እግዚአብሔር በዘመናት መካከል እርሱ ለከበረ ዓላማ የመረጣቸውና የእርሱን የመንግሥቱን ወንጌል በታማኝነት የሚያገለግሉና የእርሱን የእግዚአብሔር አፍ የሆኑ፣ ለዓለም፣ ለሀገር፣ ለነገሥታት፣ ለመሪዎችና ለሕዝብ ድምፅ የሚሆኑ፣ ዘመኑ ጨለማ ነው ሲባል ብርሃን የሚታያቸው፣ ውድቀት፣ ረሃብ፣ ጉስቁልና ነው ሲባል ደግሞ ጥጋብ፣ ልምላሜ፣ ፍስሐ የሚታያቸው፣ ለጭንቁ ዘመን ማስረሻና መሻገሪያ ሕያው ቃል ከአምላካቸው ዘንድ በጸሎት ተንበርክከው በመንፈስ የሚቀበሉ፣ ዓይናቸው የተከፈተ፣ ከአንደበታቸው የመጽናናት ቃል የሚወጡ የተመረጡ ነቢያቶች አሉ።
አስደንጋጭ መልእክት ለኢትዮጵያ ከኔ እንዳትጠብቅ። አስደንጋጭ መቼም ከኔ አፍ አትሰማ። ባይም ገለብጠዋል። የነቢያት መንፈስ እኮ ጂማ ካፊና authorized ስልጣን አለ በነቢያት አፍ።
ከነዚህም መካከል እግዚአብሔር በዘመናችን ለምድራችን ኢትዮጵያና ለዓለም በመንፈሱ ኃይል በቃሉ አስታጥቆ ያስነሳው የእግዚአብሔር ሰው ነቢይ ሄኖክ ግርማ አንዱ ነው።
10 ዓመት ችግሩ አብሮ ቆየ ማለት አብረህ ትሞታለህ ማለት አይደለም። ቤት ችግሩ ቆየ ማለት፣ መከራው ቆየ ማለት አትፈወስም ማለት አይደለም። ብዙ ቦታ ተጸልዮበት ሊሆን ይችላል። ብዙ ባለመድኃኒት አይቶት ሊሆን ይችላል። ብዙ ትንቢት መጥቶበት ሊሆን ይችላል። ብዙ እጅ ተጭኖበት ሊሆን ይችላል። አሁን ግን ወዲያው ይቆማል።
እግዚአብሔር በነቢይ ሄኖክ ግርማ በመላው ዓለም እግዚአብሔር በእርሱ ተጠቅሞ በምድራችንና በቅዱሳን ሕይወት ውስጥ ታላቅ አነጋጋሪ የእግዚአብሔር ክብር የተገለጠባቸው አገልግሎቶች የበርካቶች ቅዱሳን ሕይወት መለወጥ ሕያው ምስክር ነው። ይህም ደግሞ ቤት ይቁጠረው። ክቡራን የJPS TV Worldwide ተመልካቾቻችን፣ ለዛሬ የእግዚአብሔር ሰው ነቢይ ሄኖክ ግርማ ሀገራችን ኢትዮጵያ በገጠማት ከባድ ሀገራዊ ተግዳሮቶችና ፈተናዎች በገጠሟት ወቅት በ2013 ሚያዝያ ወር ላይ በጄፒኤስ ቤተ ክርስቲያን እየተካሄደ ባለበት የቤተ ክርስቲያን ፕሮግራም ሚያዝያ ወር ላይ የተናገረውን ትንቢት ለእናንተ እናቀርብላችኋለን። መደበኛው የቤተ ክርስቲያን የዕለቱ ፕሮግራሞች በጸሎት ጀመረ። በአምልኮና በምስጋና ደግሞ ዘላለማዊ አምላክ ልዑል እግዚአብሔር ከፍ ከፍ አለ። ከዚህ በኋላ የእግዚአብሔር ሰው ነቢይ ሄኖክ ግርማ ወደ መድረኩ እንደ ቀድሞው ሁሉ በእግዚአብሔር መንፈስ ተሞልቶ በጉባኤው ፊት አምላኩ በጸሎት ስፍራ ለምድራችን ኢትዮጵያ ያሳየውንና ያሰማውን ሁሉ በእግዚአብሔር መንፈስ ሆኖ መናገር ጀመረ። ጉባኤው በወቅቱ ሀገራችን ኢትዮጵያ የገጠማት የፈተና ወቅት ነበርና የነቢዩን መልእክት ጉባኤው ለአሜንታ ለመቀበል ከወንበራቸው በመነሳት አዎንታቸውን ገለጹ። የእግዚአብሔር ሰው ነቢይ ሄኖክ ግርማ ትንቢታዊ መልእክቱን በመንፈስ ቅዱስ ምሪት በኃይልና በሥልጣን ሆኖ መናገር ጀመረ።
እግዚአብሔር እንደዚህ ይለኛል፣ ዓለምን የሚያነጋግር በረከት፣ ዓለምን የሚያነጋግር ትንሣኤ ለኢትዮጵያ ይሆናል። ሀያል የተባሉ አገሮች አይናቸውን ወደዚህ ያደርጋሉ። እግዚአብሔር ይናገረኛል። ማርዴቬሊያማስ ከሚቀጥለው ዓመት ጀምሮ በጣም የቱሪስት ቁጥር እዚህ ምድር ላይ ሲጨምራል። የብዙ አገር ዜጋ ሲፈልሳል። ከሚቀጥለው ዓመት ጀምሮ በጣም የቱሪስት ቁጥር እዚህ ምድር ላይ ሲጨምራል። የብዙ አገር ዜጋ ሲፈልሳል።
ተመልካቾቻችን ልብ በሉ፣ 2013 ሚያዝያ ወር ላይ የተነገረ ትንቢታዊ መልእክት ነው። አሁን ግን ትንቢታዊ መልእክቱ አካል ለብሶ ተፈጻሚነት አግኝቷል። ከትንቢቱ መልእክት አንዱ 2013 ሚያዝያ ወር ላይ ሆኖ ከሚቀጥለው ዓመት ጀምሮ በብዙ ቁጥር ቱሪስት ወደ ኢትዮጵያ ሲጎርፍ አየሁ ይላል። ይህ ማለት አሁን ያለንበት 2014 ማለት ነው። እግዚአብሔር በነቢዩ ተጠቅሞ ትንቢታዊ መልእክቱን አስተላለፈ። ታዲያ እግዚአብሔር የነቢዩን ትንቢታዊ መልእክት ሊያጸና እነሆ የሀገራችን የኢትዮጵያ መንግሥት በውጭ ላሉ 1 ሚሊዮን ኢትዮጵያውያን ጥሪ አደረገ።
A final call is being made to Ethiopians within the diaspora, and this is to continue raising your voices in a united manner as you have done so. There is a time and a place for ideological differences and opposition, and not at this point in time when the existence of your country is being tested by forces far and near. As the Ethiopian Christmas holiday is upon us, Ethiopians in the diaspora are being challenged to come home for Christmas. 1 million diaspora by January 7th, 2022.
ነቢይ ሄኖክ ግርማ የተናገረው ትንቢት ይፈጸም ዘንድም በውጭ ሀገር ያሉ ኢትዮጵያውያን የተደረገላቸውን ጥሪ ተቀብለው እነሆ ወደ ሀገራችን ኢትዮጵያ መግባት ጀምረዋል።
1 ሚሊዮን ኢትዮጵያውያን ወደ ሀገራቸው እንዲመጡ ባቀረቡት ጥሪ መሰረትም በርካታ ኢትዮጵያውያን ወደ ሀገራቸው እየመጡ ይገኛሉ። ያልመጡትም ለመምጣት ዝግጅታቸውን አጠናቀው በረራቸውን እየጠባበቁ ነው።
የምኖርበት ከተማ አሁን አነስ ያለ ብዙ ሰው ኢትዮጵያዊ ያለባት ከተማ አይደለችም። ግን ከዛ ራሱ የሚመጡ ሰዎች አውቃለሁ፣ even ቤተሰቦች።
ከሚቀጥለው ዓመት ጀምሮ ከውጭ አገር ወደ ኢትዮጵያ በብዙ ቁጥር ቱሪስት ይገባል የተባለው ትንቢት ይህም አይደል? ክብር ለእግዚአብሔር ይሆን። እግዚአብሔር በነቢይ ሄኖክ ግርማ የትንቢት አገልግሎት በጄፒኤስ ቤተ ክርስቲያን በእርሱ ተጠቅሞ የበርካቶች ሕይወት ተለውጧል። የታመሙ ተፈውሰዋል። ልጅ ያጡ መካኖች ልጃቸውን ታቅፈዋል። ክቡራን የጄፒኤስ TV Worldwide ተመልካቾቻችን፣ እግዚአብሔር በነቢይ ሄኖክ ግርማ ለሀገራችን፣ ለመሪዎች፣ ለቤተ ክርስቲያን የተናገራቸው ትንቢታዊ መልእክቶች ጊዜያቸውን ጠብቀው አሁንም ይፈጸማሉ። በጸሎትና በምልጃ ስለ ሀገራችን ኢትዮጵያ እንትጋ። እግዚአብሔር ኢትዮጵያን ይባርክ። ጄፒኤስ TV Worldwide። ይሁን አለ፣ ሆነ።